ገኒ በጣም አሳዝነኝ ነበር፣ ግን በመገኘቷ ደስ ብሎኛል። ምክንያቱም ሲዮም የዛኔ ተጣልቶ ገኒ ደግሞ ወደ ብሌን እየመጣች በቃ ቀጣቀጥኩት ምናምን ብላ ስታወራ ብሌን ደግሞ የዛኔ ተናግራ ነበር። ቆይ ግን ለምንድነው እንደዛ አደረግሽ? እኔ ስሚችልኝ ብዬሽ ነበርኩኝ እንዴ ብላ ትንሽ እንድትቆጣ እንትን ብላ ነበር። በዛን ሰዓት ደግሞ ገኒም ያው ቶሎም ብላ የእሷም እንዴ እኔ ላንቺ ብዬ ነበር መሰለኝ ለካ እሱ እኔ ሳይደርስብኝ ነው እንዴ እኔ የደረስኩበት ብላ ተቆጥታ እየወጣች ነበር። ሲዮም ደግሞ ቆይ አሳይሻለሁኝ ባለው መሰረት ያው እንድትታገት አድርጎ ነበር። ከታገተች በኋላ ማለት ገኒ ከታገተች በኋላ ቢሌን እንዲሁም ደግሞ ጆኒ፣ አቤል፣ ማርታ ሁሉም በጭንቀት ላይ የሆኑ የት እንግባ የት እንፈልጋት እያሉ ነበር። የታገተች ደግሞ በዚች እሩት በምትባልና እንዲሁም ደግሞ በሲዮም ነበር። እሩት በመጨረሻው አይ ምናልባት ይቺ ልጅ አሁን ታስራ ይህንን ያክል ማለት የብሌንና የአቤል ፍቅር እየጨመረ ነው። ነጋ ደግሞ ይቺ ልጅ ያው በራብ ምክንያት እንድትሞት ነበር ያሰሯት ማለት ነው። ነጋ ደግሞ ይቺ ልጅ ብትሞት ያው ፍቅራቸው እየጨመረ እንጂ እየቀነሰ አይሄድም። ስለዚህ እባክህን ይቺን ልጅ እንፍታት እያለችው ነበር። እንዴ ጭራሽ አንቺ አርግ ስትይ ነው እንዴ ማደርግ የሚመስለሽ? አይ ሲዮም ያልገባህ ነገር አለ። ለፖሊስ እያመለከቱ ነው። አንተ ደግሞ ይዘሃት የመጣኸው ከውጭ ነው። በዛን ሰዓት ደግሞ ገጠመኝ የሆነ ሰው ሊያገኝህ ይችላል። በኋላ ደግሞ ከባድ ችግር ይከተልሃል። እኔ ላንተም በማሰብ አንደኛው፣ ሌላው ደግሞ ለራሴን በማሰብ ምክንያቱም ይቺ ልጅ እንትን ስትሆን ብሌንና አቤል ትንሽ ያኔ ይለያያሉ ብዬ አስቤ ነበር። ነገር ግን ደግሞ ፍቅራቸው እየባሰ ነው የሚሄደው መሰለኝ። ነገ ደግሞ ብትሞት ይቢስ ምን ይፈጠራል የሚለው ነገር ማሰብ በጣም ከባድ ነው። ስለዚህ ላንተም ለኔም ደህንነት ሲባል ገኒን ፍታት ብለው ያኔ እያወራችው ነበር ሲዮም። ሲዮም ግን አይ እኔ በራብና በውሃ ጥም እንድትሞት እንጂ አነካት ምን አልላት። ስለዚህ እዛ ትቀመጥ ከፈለገች ድርቅ ትበል የራሷ ጉዳይ እያላ ነበር። አይ እንደዛ አይሆኑም ብላ ያው ይቺ ማናት ኤሮት እንድትፈታ መሰለኝ እያደረገች ነበር። የምር ገኒ በጣም ነው ያሳዘነችኝ። ያኔ እዛ መቃብር ሄዳ አልቅሳ ያኔ የኔ እናት እኔን ጠንካራ አድርገሽ ያሳደግሽኝ እናቴ አሁንስ እኔ ያኔ ሆድ እየባሰኝ ነው። እንዳሳደግሽኝ ጠንካራ አይደለሁኝም። ጠንካራ ሁኚ ብለሽ ያሳደገሽኝ ነበር እንዴ? ትንሽዋም እህቴ ናፈቀችኝ፣ አንቺም ደግሞ ናፈቅሽኝ። አሁን እንደ መጀመሪያ አይደለም። በቃ ያኔ ትንሽዬ ነገር ሆድ መባስ ጀምሮኛል ብላ ስታለቅስ የምር እኔ እምባዬ ነበር የመጣው ማለት ነው። ይሄ ደግሞ ሲዮም እዛው እሷ ብቻዋን ስላገኛት እንደምንም አድርጎ ከኋላዋ እየመጣ ያው አፍንጫዋ ላይ የሆነ ነገር እንትን እያደረገ ከዛ ደግሞ ራሷን እንድትስት እያደረገ ነበር። በዛን ሰዓት ነው እንጂ ይዞት የሄደው እዛው እንደ ወንድ ፊት ለፊቷ ገብቶ ቢያወራ ነበር። ቢያወራ ኖሮ ገኒ የምር ጎበዝና እንዲሁም ደግሞ በቃ ልክ አለ አይደል ልክ ጠንካራ ወንድ ነው የምትመስለው ማለት ነው። በማንኛውም እንትን ቦታ ሳያት የምር ደስ ነው የምትለኝ። አለ አይደል የሆነ ለማውራትም ይሁን ምንም ለማለት የሆነ ትንሽዬ ያኔ አትፈራም። ያኔ ትንሽ ጠንካራ ነገር ናት ማለት ነው። ግን ደግሞ ታገተች ሲባል የምር በጣም አሳዘነችኝ ነበር። ግን ያው አሁንም ራሷ ባታወራም በመገኘቷ ብቻ በጣም ደስ ብሎኛል። እሺ አሁን ምንድን ነው የሚባለው? ሳትመጣ እዛ አደረች። ገኒ እንደዛ አይደለችም። የደበራትን ነገር ደግሞ በትክክል ነው የምትናገረው። ግን ደግሞ እኔ ምን ላድርግ? ምን አላ እንደዛ ሲናገራት አፌን በዘጋው ነበር። ቆይ ግን ብሌን ምንድን ነው የምታወሪው? ለምን ነው እንዴ ራስሽን የምትወቅሽው? አንቺ ደግሞ ይህንን ነገር ለምንድን ነው በራስሽ ራስሽ ጥፋተኛ የምታደርጊው? አይ ገኒማ አንድ ነገር ብትሆን እኔ ራሴ አንድ ነገር አደርገዋለሁኝ እንጂ እኔስ እሱ አንድ ነገር ሆና እኔ አልኖርም። ለምን እንደዛ ትያለሽ? እሺ ማርቲ፣ እኔ ምን ላድርግ? እሺ ጠይብ ወይ ለአቤል ለምን አንነግረውም? ታይ ባክሽ፣ ሰሞኑን የተፈጠረውን ነገር እያየሽ ስለ ምንድን ነው የምታወሪው? እኛ ደግሞ በፍለጋ እንዲያግዙን ነው። እሱስ ቢሆን ችግር እንደሆነ አያጣኝ። እስከ መቼ ነው እሱ እንዲያግዘኝ የሚፈልገው? አይ እሺ ቆይ ልቤ ተጨነቀች እቺ እያለች ነበር። በቃ እኔ መውጣት አለብኝ ቶሎ እመለሳለሁ እያለች እሷ ትወጣለች። ገኒ ደግሞ ማለት ብሌን ደግሞ ቁጭ ባለች ቁጭ ትላለች። ትሰማኛለህ ሲዮም፣ አንተ እንደፈለካበት የምትገባ እንደፈለካ ደግሞ የምትወጣ ቤት የራስህ አይደለም። ይሄ ቤት እንደሆነ የኔ ነው እያለች ነበር እቺ ሩት የምትባለው። ቆይ ድምጽሽ ቀስ አድርጊው እያላ ነበር። ነገሩ ግን ባሰብነው መንገድ እየሄደ ነው ወይስ ደግሞ ያልታሰበ ችግር ተፈጠረ? አንቺ አልገባሽም መሰለኝ። የኔ ችግር ደግሞ አንቺ ብቻ ነሽ። ሲዮም እባክህን በዚህ ሰዓት አትቀልድ። ያዝነው ጫወታ አይደለም ስራ ነው። ስለዚህ ታዳ እሱ የኔ ችግር ነው እንዴ? አንቺ ትወጪዋለሽ እንጂ ስምምነታችን ይሄ አልነበረም። እየሰማሽኝ ነው? እኔና አንቺ ምንም አይነት ስምምነት የለንም። ሊኖረን ሁላ አይችልም ጭራሽም። አልገባኝም። ምን እያልከ ነው? ታዲያ ለምንድን ነው በዚህ ልክ ያከዝገኝ ያገዝከኝ ያለኸው? ያው ጥሩ ስለሆንኩኝ ትብብር ብለሽ መውሰድ ትችያለሽ አይደል? ነው እንዴ? ምናልባት ይሄ ነገር ደግሞ ይጠቅመኛል እንጂ አይጎዳኝም። ይወልህ ነገሮችን በአስቸኳይ ማድረግ አለብኝ። አፍሽን አትክፈቺ። ሲናደድ ደግሞ ምን እንደማደርግ ላንቺ መቼም አልነግረሽም። እሺ በቀጣይ ምንድነው የምናደርገው? ያሰብነው እቅድ አለህ እንዴ? አያለች ነበር። ያው እሱ የሚለው ገኒ እንደትፈታ ነበር። እንደትፈታ እዛ ባለችበት ፍግም እንድትል ነው የሚፈልገው እያላ ነበር። አይ ይሄ ነገር አይሆንም። እኔና አንተ እንጠራጠራለን። እኔን አንቺን ደግሞ ማን ነው የሚጠረጥረን? ይወልህ ስዩም ምንም ነገር ውስጤ ጥሩ ስሜት እየተሰማኝ አይደለም። እኔ ስዮምን መዳፈር ምን እንደሚያስከትል ማየት አለባችሁ ሁላችሁም። ይወልሽ ለሁሉም ነገር ራስሽን አዘጋጅ እሺ፣ ሰምተሻል አይደል? እያላት ነበር። ግን ዞሮ ብሌን የተፈታችበት በዚች በሩት አማካኝነት ነው መሰለኝ። ቆይ ግን አንተ ምንድነው ከኔ የምትፈልገው? ያንን ቪዲዮ ብቻ በእጄ ይግባ። ለእያንዳንዱ ነገር ደግሞ ዋጋ ትከፍልበታለህ። አይ ጨረሽ አይደል? ከጨረሽ መውጣት እችላለሁኝ እያለ እሱ ይወጣ ነበር። ይህቺም ደግሞ የተረገምሽ። ከዛ ጆኒ ነበር ማርቲ ምን እየሆንሽ ነው? አረ እኔስ ምንም አልሆንኩኝም፣ ግን ገኒ ጠፍታ ብሌን ተጨንቃለች። እውነት ለመናገር ምን እንደተፈጠረ ራሱ እኔ አላቅም፣ ግን ደግሞ እኔ ውስጤ በጣም እየተጨነቀ ነው። አይዞሽ አይዞሽ ማርቲ፣ አልሐምዱሊላህ አይዞሽ ማርቲ። ለፖሊስ አመለከታችሁ እንዴ? አይ እሱን እኮ አላመለከትንም፣ 24 ሰዓት ካልሞላ አይቻልም አሉን። እና እኛ ምን እንድናግዛችሁ ነው የምትፈልጉ? አይ ይኸውልህ ጆን፣ እኛ እናንተ ከሌላችሁ ምንም ነገር ማድረግ አንችልም። እሺ በፈለጋችሁት ነገር ከጎናችሁ ነን። እሺ በጣም ነው ማመሰግነው። አይ ማመስገን አያስፈልግም። እንዲሁ ለመፈለግም እንዲያመችን ደግሞ እንዲያግዘን ከማን ተጣልታ ነበር? አይ አላቅም፣ ግን ትንሽዬ ከገኒ ትንሽ ተጋጭቶ ነበር። በምን ምክንያት? ብሌን እኮ ሳያት ጥሩ ሰው ናት። ከማንም የምትነካካ ሰው አይደለችም። አይደለም በዚህ በስዮም ተነሳ ነበር። ቆይ ግን እነሱ እኮ ከስዮም እንደተጣላች እንዴት ተደበቀባቸው ማለት ነው?
ባይሆንልሽ ማርት እዚህ ጋር አንቺና እኔ ቆመን ጊዜ ከመግደል እኔ ወደ አቤል ሄጄ የሚሆነው ነገር ማያትና ወይም ደግሞ ማድረግ አለብን አይደል? እሱስ ልክ ነህ። እንደዛ ቢሆን ጥሩ ነው። ጆን ምን ተፈጠረ ግን ይህንን አክል አስጣድፋ እየጠራሃኝ? እኔ ምን ይሆናለው? ብሌን እንዴ ብሌን ምን ሆነች? አቤል ተረጋጋ እንጂ መቼ አውርቼ ጨረስኩኝ እንዴ? ብሌን የሆነችው ነገር ካለ እባክህን ቶሎ ንገረኝ። ብሌን አይደለችም ገኒ ናት። ማለት ገኒ ጠፍታለች። የት ጠፋች? እንዴት ጠፋች? እነ ብሌን በጣም ተጨንቀዋል። ደሞስ ማታ ከጠፋች እስካሁን ሰዓት ድረስ ለምን ብሌን አልደወለችልኝም? አይ እኔ በመጀመሪያ ብሌንን መሄጄ ማውራት ይፈልጋለሁኝ። አቤል አሁን እኮ እንደዛ የሚባልበት ሰዓት አይደለም። ባይሆን ልጅቷን እንፈልጋት እያሉ ተያይዞ ይሄዳሉ። እነሱም ብሌን በጠፋች ከስንት ጭንቀትና ከስንት እንትን በኋላ ነው የተገኘችው። ይቺ ደግሞ ኤሮት ቆይ አንተ ግን ያመሃል እንዴ? ለምን እዚህ መንገድ ላይ ጠራኸኝ? ሲዮም እየቀለድከ ነው። አይ ትዕዛዝሽን ለመክበር ነው እንጂ አትምጣ ቤቴን አላልሽኝም እንዴ? አይ አሁን ደግሞ ያለውን ነገር ብሌንን ሄደሽ የሆነ መረጃ ማምጣት ትችያለሽ። ስለዚህ ያለው ነገር ሁላ ሄጀና አጣርተሽ አምጪ። እኔ ይህንን ነገር በጭራሽ አላደርገውም። ለምን አንቺ ማን ስለሆንሽ ነው እኔን ትዕዛዝ መታከብሪው? ቆይ ሲዮም አንተ ምን እየሆንክ ነው? አንዳንዴ እኔንም ተረዳኝ። አንቺን በምንድን ነው የሚረዳሽ? አንቺ እኔን ተረጂኝ የሚለሽ አድርግ የሚለሽ ነገር ሁላ ማድረግ አለብሽ። አሁንም እንደ መጀመሪያ በቪዲዮ ልታስፈራራኝ ነው እንዴ? አሃ ነገሩ ቶሎ ነው የሚገባሽ አይደል? አንተ ገደል ግባ ጅል እያለች ስትሄድ ያንን ነገር ከማድረግሽ በፊት ነበር ያኔ ቆም ብሎ ማሰብ የነበረብሽ። አሁን በምን ሰዓት ነው እንደዛ የምትለው እያላት ነው። እኔማ አንዳንዴ የሚገርመኝ ነገር አሁን ብዙ ድራማ ማለት ይቻላል በቃ የሆነ ቪዲዮ ነው የሚሉት፣ እንዴት እንዴት እንደሆነ አላውቅም። ለማንኛውም ማሰብ የነበረብሽ ያኔ ስትጋደሚ ነበር። አሁን ምንም ብታደርጊ ምንም ብትይ ያው ያው ነው እያላት ነበር። በዛን ሰዓት ደግሞ አቤል ወደ ብሌን እየሄደ ነበር። ቆይ ግን ብሌን ይህንን ያክል እኔ ምን ባደርገሽ ነው ምን ቢበድለሽ ነው ገኒ ከጠፋች እስከ 24 ሰዓት ድረስ ያልደወልሽና ያልነገርሽኝ ነገር? አይ አቤል እኔ አንተን ማስጨነቅ ስላልፈለኩኝ እንጂ በእርግጥ መናገር እችል ነበርኩኝ። ግን ደግሞ አንተን ማስጨነቅ ስላልፈለኩኝ ነኝ። እንዴ እኔ ብቆይ በምን ነገር አስጨነቅሽኝ ወይም ደግሞ አዛደረግሽኝ ብዬ ያኔ የተናገርኩበት ነገር ምን አለ? አይ አንተ ብለህ ሳይሆን እኔ ደግሞ ያው እናንተን ማስጨነቅና እናንተን የሆነ ነገር እንትን ማለት ስላልፈለኩኝ እንጂ እያለች ነበር። በቃ እናንተ በዚህ ሰዓት እዚህ ቁጭ ብለን እኔ ከመጨቃጨቃችን ወጥተን ነው ብንፈልግ የሚሻለው እያሉ ነበር። በዛን ሰዓት ገን ማለት አቤልና እንዲሁም ጆን ማርታ ሲየነሱ ቢሊም ተነስታ ነበር። ግን ደግሞ ቢሊን አንቺ ልትሄጂ ነው? አይ እኔም ከእናንተ ሊወጣ ነዋ። የት ነው የምትወጪው? እንዴ ገኒን ሊፈልጋት። አይ እንደዛ አይሆንም። ቤቱን ሁላችን ትተን ከሄድን ቤት ላይ አንድ ነገር ቢጠፋስ? ያው ዞርንም ዞርንም ማምጣታችን እዚህ ስለሆነ አንቺ እዚህ ቁጭ በይ፣ እኛ ሶስታችን ወጥተን እንፈልጋታለን እያሉ እነሱ እየወጡ ነበር። ነገር ግን ደግሞ ገኒ መጀመሪያ ጆኒን በምንም አይነት ሊገባቡ አልቻሉም ነበር ከጆኒና ከገኒ አለ አይደል በቃ ምላሷ ረዝሟል። እሷ የምታወራው ነገር እዛ ቤት እሷ ካለች አልሄድም ነበር የሚለው ብዙ ጊዜ። ግን ደግሞ ስትጠፋ መጥፎ ሰው ለመጥፎ ጊዜ ይሆናል ነው የሚባል አይደል? መጥፎ ነው ያለችው ጆኒ ማንም ሳያገኛት እሱ ነው አግኝቶ ያኔ ገዳድፎ እያመጣት የነበረው ማለት ነው። መጀመሪያ ምንም ነገር አይገባቡም፣ ግን ደግሞ ያው አልጨከነም። ጠፋች ሲባል ታገተች ሲባል ማለት ነው። በዛን ሰዓት ደግሞ እየፈለጉት ባሉ ሰዓት እሱ ነው አግኝቶ ያኔ የሰፈር ሰው ሁሉም በሷ ላይ ሰብሰብ እያሉ እኔም ደግሞ ምንድነው ብዬ ሲጠጋ ገኒ ናት። ከዛ ደግሞ ይዣት መጣሁኝ እያለ ነበር ማለት ነው። ይህንን ያልኩት መጀመሪያ ከገኒና ከጆን ምንም ነገር አይገባቡም ነበር ማለት ነው። ያኔ ትንሽ ቪዲዮ ትንሽ የሆነ አለ አይደል የሆነ ትንሽ ልብ በሚነካ ነገር አለው። ምክንያቱም ገኒ ያኔ እናትዋንን እንዲሁም ደግሞ እህቷን በመኪና አደጋ አጥታ ከዛ ደግሞ ብሌን ስትመጣ በቃ እንዲሁስ በቃ የልቤ ሰው ስጣኝ ብዬ ነበር፣ እንዲሁ የልቤ ሰው አገኘሁኝ እንዴ ብላ ደስታዋን ሳትጨርስ ይቺም ማርት መጣች። ማርት ስትመጣ ደግሞ እንዴ ይሄ ነገር እንዴት ነው? ለካስ ለብሌን ሌላ ከኔ በላይ ጓደኛ አላት እንዴ? አሁን እሷ ስትመጣ እኔን አትፈልገኝም ብላ ራሷንም ራሷ ወቀሳ ውስጥ እያስገባች እንዲሁም እያለቀሰች ነበር። በዛን ሰዓት ደግሞ ብሌን ትንሽ ስትናገራት እሷም ከቤት እየወጣች ወደ እናትዋ የተቀበረችበት ቦታ እየሄደች እዛ ደግሞ አልቅሳ ስትመለስ ነበር ይሄ ሁላ ሊደርስበት የቻለ የነበረው ማለት ነው። ሆኖም እያለ አሁን በመገኘቷ ያው ባታወራም ራሷን እንትን ባትልም ግን ደስ ይላል። ከዛ በኋላ ያለው ከሱ ቀጥሎ ያለው በሌላ ጊዜ የምናየው ይሆናል። ለዛሬ ደግሞ ይህንን ያክል ካየን ይበቃናል። ለዚህ ቤት አዲስ የሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ እንደተለመደው like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩ። Bye bye።